They know that Trump 2.0 will not be an ordinary presidency. It will be consequential.
Donald John Trump, do solemnly swear. That is why each day under our administration
Five ways in which Trump could shape the world.
አስፈሪዎቹ የትራምፕ የመጀመሪያዎቹ 100 ቀናትና በዓለ ሲመታቸው።
Ladies and gentlemen, please welcome Associate Justice Kavanaugh to administer the Vice
ውድ የሳሎን ቲዩብ ቤተሰባችን፣ በ8% ቅድመ ክፍያ ማለትም በ432 ሺህ ብር የቤት ባለቤት መሆን እንደሚችሉ ያውቃሉ? እንዴት ካሉ ላለፉት 3 አስርት ዓመታት በኮንስትራክሽን ዘርፍ አንቱታን ያተረፈው ዲኤምሲ ሪል ስቴት በጥራትና በአስደናቂ ፍጥነት እያስገነባ በሚገኘው ለቡ ግዙፉ የመኖሪያ መንደር በተለያየ የካሬ አማራጭና በምቹ አከፋፈል ከስቱዲዮ እስከ ባለ አራት መኝታ አፓርትመንቶችን ከ60% የባንክ ብድር ጋር ይዞሎት ቀርቧል። ምን ይጠብቃሉ? ፈጥነው የዚህ ዕድል ተጠቃሚ ይሁኑ። ለበለጠ መረጃ በ0912 68 37 13 ወይም በ0923 25 79 24 ይደውሉ። ዲኤምሲ ሪል ስቴት።
የአሜሪካ ፕሬዝዳንቶች በዓለ ሲመት በየ4 ዓመቱ ጥር 20 ቀን ይካሄዳል። ጥር 20 እሁድ ከዋለ ጥር 21 ቀን ላይ ይደረጋል። ጆ ባይደን በ2021 በዓለ ሲመታቸው ሲካሄድ 46 ፕሬዝዳንቶች በተለያየ ጊዜ ለ73 ጊዜ ቃለ መሐላ ፈጽመዋል። 22 ፕሬዝዳንቶች ለሁለተኛ የሥልጣን ዘመን ተመርጠው በድጋሚ ቃለ መሐላ የፈጸሙ ሲሆን፣ በህዳር ወር በተካሄደው ምርጫ ዴሞክራቷን ካማላ ሃሪስ በሰፊ ልዩነት ያሸነፉት ሪፐብሊካኑ ዶናልድ ትራምፕ በካፒቶል አዳራሽ ቃለ መሐላ ፈጽመው በይፋ ወደ ዋይት ሃውስ ገብተው ሥራ ቢጀምሩም፣ የበዓለ ሲመት ዝግጅቱ የሚጠናቀቀው ማክሰኞ የተለያዩ የእምነት ተከታዮች በዋሽንግተን ብሔራዊ ካቴድራል ጸሎት ካደረጉ በኋላ ነው።
I, Donald John Trump, do solemnly swear
that I will faithfully execute
የአሜሪካ የደህንነት ተቋማት በዶናልድ ትራምፕ በዓለ ሲመት ላይ ጥቃት ሊሰነዘር እንደሚችል ሰሞኑን ማስጠንቀቂያ እያወጣ መሆኑ የሚታወስ ነው። የደህንነት ተቋማቱ በምርጫ ውጤቱ የተበሳጩ አካላት ውጤቱን ባለመቀበል የመጨረሻ የጥቃት ሙከራቸውን ሊያደርጉ እንደሚችሉ ነው ያሳሰቡት። ኢራን በጀነራል ቃሲም ሱሌይማኒ ግድያ ምክንያት በፕሬዚዳንቱ ላይ ጥቃት ልትፈጽም ትችላለች በሚል በስጋትነት ከተለዩ የውጭ አካላት መካከል ተመድባለች። በተመራጩ ፕሬዝዳንት ላይ በ2024 የምርጫ ዘመቻ ወቅት ሁለት የግድያ ሙከራዎች መደረጋቸውን ተከትሎና በዚህ ዓመት በኒው ኦርሊንስና በላስ ቬጋስ ተከታታይ የሽብር ጥቃቶች በመፈጸማቸው የጸጥታና ደህንነት ባለሥልጣናት ሁኔታዎችን በንቃት እየመረመሩ ይገኛሉ።
That is why each day under our administration of American patriots
በተለያዩ ስፍራዎች ላይ የሚቀመጡት የተመራጩ ፕሬዝዳንት ዶናልድ ትራምፕና የምክትላቸው ጄዲ ቫንስ ኦፊሴላዊ ፎቶ ይፋ ሆነ። ተመራጩ ፕሬዝዳንትና ምክትላቸው ሰማያዊ ሱፍ በነጭ ሸሚዝና በሰማያዊ ክራቫት ለብሰው የተነሱት ፎቶግራፍ ነው ይፋዊ የሥልጣን ዘመናቸው መለያ የሆነው። በፎቶግራፉ ላይ ትራምፕ ከምክትላቸው በተለየ ኮስተር ብለው ይታያሉ። ቫንስ ደግሞ እጃቸውን አጣምረው ፈገግታ ተላብሰው ተነስተዋል። የዶናልድ ትራምፕ ኦፊሴላዊ የሥልጣን ዘመን ፎቶ በአውሮፓውያኑ 2023 ክስ ሲመሰረትባቸው በፖሊስ ጣቢያ ከተነሱት ፎቶ ጋር ይመሳሰላል። በወቅቱ የ2020 ምርጫ ፍትሐዊ አይደለም በሚል ለመቀልበስ ሞክረዋል የሚል ክስ ነበር የቀረበባቸው። ትራምፕ ክሱን ያስተባብላሉ። ትራምፕ ፖሊስ ጣቢያ የተነሱን ፎቶግራፍ በምርጫ ቅስቀሳቸው ወቅትም ተጠቅመውበት ያውቃሉ። የትራምፕና ቫንስ የሽግግር አስተዳደር ቡድን ባወጣው መግለጫ ፎቶዎቹ ድንቅ ናቸው ብሏል። ትራምፕ በ2017 የተነሱት ኦፊሴላዊ ፎቶ ከአሁኑ የተለየ ነው። ምናልባት ትራምፕ አሁን ያሉበትን ሁኔታ የሚያንጸባርቅ ፎቶ ፈልገው ይሆናል። ከክስ አምልጠው ምርጫ ማሸነፋቸውን የሚያሳይ የጥንካሬ ምልክት የሆነ ፎቶ እንዲሆን ሳይፈልጉ አይቀርም ይላሉ በጆርጅ ዋሽንግተን ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰሩ ኳድሪኮስ ድሪስኬል። ካለፈው ጊዜ በተለየ ኮስተር ብለው መነሳታቸው በሁለተኛው የሥልጣን ዘመናቸው ፈርጠም ብለው እንደሚመጡ ጠቋሚ ሊሆን ይችላል የሚል ትንታኔ ይሰጣሉ። ትራምፕና የመጀመሪያዎቹ 100 ቀናት።
አሸናፊው ትራምፕ ወደ ነጩ ቤተ መንግሥት በመግባት ስራቸውን ይጀምራሉ። Oval Office ውስጥ እንደገቡ በርካታ ውሳኔዎች እንደሚያሳልፉ ይጠበቃል። ትራምፕ ከአንድ term እረፍት በኋላ ባገኙት የሁለተኛ የፕሬዝዳንታዊ ዘመናቸው የመጀመሪያዎቹ 100 ቀናት ምን ውሳኔዎች ያሳልፋሉ ተብሎ ይጠበቃል። ጥቂቶቹ እንደሚከተለው ይቀርባሉ። በመጀመሪያው የሥራ ቀናቸው በአሜሪካ ታሪክ ትልቅ የሚሆነውን ሕገወጥ ፍልሰተኞችን የማባረር ዘመቻ እንደሚጀምሩ የትራምፕ ፕሬስ ጸሐፊ ካሮሊን ሌቪት ፎክስ ለተሰኘው የዜና አውታር መናገራቸውን የእንግሊዙ ቢቢሲ ዘግቧል። ይህ ስደተኞችን የማባረር ሥራ አሜሪካ ከሜክሲኮ በምትዋሰንበት የደቡብ ድንበር በሰፊው እንደሚከናወን ይጠበቃል። ለዚህ ተግባር የድንበር ፊት አውራሪነት የዜግነት ጉዳዮች ባለሥልጣን በመሆን የበርካታ ዓመታት ልምድ ያላቸውን ቶም ሆማንን ቀድመው ሰይመዋል። በመጀመሪያው የፕሬዝዳንትነት ዘመናቸው ከ2016 እስከ 2020 ትራምፕ 70,000 ጥገኝነት ጠያቂዎች ወደ መጡበት ሜክሲኮ እንዲመለሱ እንዳደረጉ ይታወሳል። ተሰናባቹ ፕሬዝዳንት ጆ ባይደን ያንን የትራምፕ ድርጊት ኢሰብአዊ ብለው ቢፈርጁም የኋላ ኋላ እሳቸውም በሜክሲኮ አዋሳኝ የደቡብ ድንበር ጠንካራ እርምጃ የመውሰድ አስፈላጊነትን ተረድተው እንደነበር መረጃዎች ያመለክታሉ። የትራምፕ ሌላኛው የመጀመሪያ ቀን እርምጃ አሜሪካ ላለፉት 150 ዓመታት የተከተለችውን ፖሊሲ የሚሽር እንደሚሆን ሲጠበቅ፣ ይህም በአሜሪካ ምድር የተወለደ ማንኛውም ሰው የአሜሪካ ዜጋ ነው የሚለውን ሕግ ይመለከታል። ያን ማክተም ይኖርብናል፣ ምክንያቱም ፌዛዊ ስለሆነ ሲሉ ነበር ትራምፕ የኤንቢሲ ዜና አቅራቢ ለሆነችው ክሪስቲን ዌልከር የተናገሩ። እንደ አውሮፓውያን አቆጣጠር በ2021 የትራምፕ ደጋፊዎች በካፒቶል ሂል ወይም የአሜሪካ ፓርላማ ባደረጉት ኃይል የተሞላበት ግርግርና ጥሶ መግባት ወንጀል ጥፋተኛ ተብለው ዘብጥያ ለወረዱ ደጋፊዎቻቸው ይቅርታ መስጠት ሌላው ከ100 ቀናት እቅዳቸው የተካተተ ነበር። ይህ ውጥናቸው ግን ባለፈው ሳምንት በጸናባቸው የዝሙት ተግባር አፍ ማዘጊያ የድርጎ ክፍያ ክስ የጥፋተኝነት ውሳኔ ምክንያት የሚሳካላቸው አይመስልም። በፓርላማ ግርግርና ጥሶ መግባት 1500 የሚሆኑት ታስረው የነበረ ሲሆን በ750ዎቹ ላይ ጥፋተኝነት ተበይኖባቸው ዘብጥያ እንደሚገኙ ይታወቃል። ትራምፕ የጆ ባይደንን የአየር ንብረት ለውጥ ድጎማ ለመሻርና የነዳጅ ፍለጋ ለመጀመር ብሎም የነዳጅ ዘይት፣ ጋዝና ኮራል አምራቾች የታክስ እፎይታ ለማድረግም ቃል ገብተዋል። ኤንፒአር እንደዘገበው ትራምፕ በጥቅምት ወር ባካሄዱት የምረጡኝ ዘመቻ የነዳጅ ቁፋሮ የምናደርግ ይሆናል፣ አሁን drill እናደርጋለን ብለው ነበር። እንደ አውሮፓውያን አቆጣጠር ከ January 20 አንስቶ ባለ አንድ ዓመት ውስጥ የነዳጅ አቅርቦት ዋጋ በግማሽ ወይንም 50% እንዲቀንስ ይደረጋል። ቢቢሲ እንደዘገበው የአሜሪካ የፍትህ ሚኒስቴር ኃላፊዎችና ዳኞችን መሾም የትራምፕ የመጀመሪያ እርምጃዎች ከሚሆኑትም ይገኝበታል። Department of Justice የሚባለው መስሪያ ቤት ከፖለቲካ ወገንተኝነት ፍጹም የጸዳ እንደሚሆን ቢጠበቅም ትራምፕ ለእሳቸው የሚታዘዙትን ይሰይሙበታል በሚል ይተቻሉ። ትራምፕ ከምርጫ በፊት በ34 የተለያዩ ክሶች ጥፋተኛ የተባሉ ሲሆን ክሶቹ ከፖለቲካ አውጫጭኝ ጋር እንደሚገናኙ ትራምፕ በተደጋጋሚ ሲወቅሱ ነበር። ለዚያም የፍትህ ሚኒስቴር ኃላፊዎች እጃቸው እንዳለበት ይከሳሉ። የአሜሪካ የሲቪል መብቶች ኅብረት ባወጣው መግለጫ ትራምፕ ለክስ የዳረጓቸውንና ሌሎች የፖለቲካ ባላንጣዎቻቸውን የፍትህ ሚኒስቴርና ሌሎች የመንግሥት መስሪያ ቤቶችን ተጠቅመው ለመክሰስ ብሎም ከዚህ በፊት በፖለቲካ አመለካከቶችና አሰላለፎች ያልተመሰረተውን የመንግሥት መስሪያ ቤቶች የሥራ ቦታዎች ለእሳቸው ታዛዥ በሆኑ ባለሙያዎች ለመተካት ከአሁኑ ተፍ ተፍ እያሉ ይገኛሉ። የመንግሥት መስሪያ ቤቶችን ሰራተኞች ታዛዥነትን ይሻሉ። ከሰሞኑ ትራምፕ ካናዳ የአሜሪካ 51ኛዋ ግዛት ብትሆን ይሻላታል ያሉት ሳያንስ ፓናማን ወደ አሜሪካ ግዛት እናስገባለን እንዲሁም ግሪንላንድን እንገዛለን በሚል የተናገሯቸው የዓለም አቀፍ መገናኛ ብዙሃን አጀንዳና መዘባበቻ ሆነው ሰንብተዋል። ትራምፕ ግሪንላንድን በተመለከተ ለሰጡት አስተያየት የፈረንሳይ የውጭ ጉዳይ ሚኒስትር የሰላ ትችት ሰንዝረዋል። የፈረንሳይ የውጭ ጉዳይ ሚኒስትር ዦን ኖዌል ባሮት የአውሮፓ ህብረት ሉዓላዊ ድንበሮቹ በውጭ ኃይል እንዲደፈሩ እንደማይፈቅድ አያጠያይቅም ሲሉ ተደምጠዋል። የግሪንላንድ ጠቅላይ ሚኒስትር ሙትስ ኢጌዴ ደግሞ ግሪንላንድ የግሪንላንዳውያን ነች ብለዋል። ትራምፕ እንደሚሉት ግሪንላንድ ለወደፊቱ አሜሪካ ቀጣይ የኢኮኖሚ ደህንነት ታስፈልጋለች። የአውሮፓ ህብረት በቀጥታ ለትራምፕ የግሪንላንድ ውጥን ምላሽ ባይሰጥም በቃል አቀባዩ አኒታ ሃይፐር በኩል የአገሮች ሉዓላዊነት መከበር እንደሚኖርበት ግልጽ ነው ብሏል። የዴንማርክ ጠቅላይ ሚኒስትር ሜቴ ፍሬዴሪክሰን ደግሞ የግሪንላንድ ዕጣ ፈንታ በዜጎቿ እጅ እንዳለና ግሪንላንድ ለሽያጭ የምትቀርብ እንዳልሆነች በግልጽ ማሳወቋን ተናግረዋል። ባለፉት ሳምንታት ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በአርክቲክ ውቅያኖስ የሚገኘውንና በዓለማችን ትልቁን የግሪንላንድ ደሴት ለመጠቅለል ፍላጎት እንዳላቸው አሳይተዋል። በመጀመሪያ የፕሬዝዳንትነት ዘመናቸው በ2019 ግሪንላንድን የመግዛት ፍላጎት እንዳላቸው ጠቆሙ። ከቀናት በፊት ደግሞ ደሴቲቱን ኢኮኖሚያዊም ሆነ ወታደራዊ ኃይልን ተጠቅመው መቆጣጠርን ከእቅዳቸው ውጪ እንደማያደርጉ አሳውቀዋል። የዴንማርክና የአውሮፓ ባለሥልጣናት በበኩላቸው ግሪንላንድ ለሽያጭ አትቀርብም፣ የግዛት አንድነቷን መጠበቅ አለበት ሲሉ ምላሽ ሰጥተዋል። 80% የሚሆነው ክፍሏ በበረዶ የተሸፈነው ነገር ግን ከፍተኛ ጥቅም ላይ ያልዋለ የማዕድን ሀብት ባላት ደሴት ላይ ሁለት የኔቶ አጋሮች የፈጠሩት ይህ ያልተለመደ ውዝግብ እንዴት ሊጠናቀቅ ይችላል? ይህ ፍላጎት ለ300 ዓመታት ያህል በዴንማርክ ቁጥጥር ስር ባለችውና 56,000 ሕዝብ በሚኖርባት ግሪንላንድ የራስን በራስ የማስተዳደር ፍላጎት ላይ ምን አይነት ተጽዕኖ ሊኖረው ይችላል? የግሪንላንድ የወደፊት ዕጣ ፈንታን በተመለከተ አራት ሊሆኑ የሚችሉ ሁኔታዎችን እንደሚከተለው እንመለከታለን። ሩሲያና ቻይና በቀጠናው ላይ ተጽዕኖ ለማሳደር ያላቸውን ስጋት ለማድረግ ዴንማርክ የግሪንላንድን ጸጥታ እንድታጠናክር ለማድረግ ትራምፕ የወሰዱት እርምጃ ብቻ ነው የሚል ግምት አለ። ዴንማርክ ባለፈው ወር ለአርክቲክ ደሴቷ 1.5 ቢሊዮን ዶላር ወታደራዊ በጀት ይፋ አድርጋለች። ገንዘቡ ከትራምፕ ንግግር በፊት የተዘጋጀ ቢሆንም ይፋ የሆነው ግን ከንግግራቸው በኋላ ነው። የዴንማርክ መከላከያ ሚኒስትር ድጋፉን የብረት መዝጊያ ነው ሲሉ ገልጸውታል። ትራምፕ ከተናገሩት ዋናው ነገር ዴንማርክ በአርክቲክ ውቅያኖስ ላይ ግዴታዋን መወጣት አለባት ወይም ደግሞ አሜሪካ ኃላፊነቱን እንድትወስድ መፍቀድ ይኖርባታል የሚል ነው ሲሉ ፖለቲከን የተባለው ጋዜጣ ዋና የፖለቲካ ጉዳዮች ዘጋቢዋ ኤልዛቤት ዝቫን ገልጸዋል። በሮያል ዴንማርክ መከላከያ ኮሌጅ ተባባሪ ፕሮፌሰር የሆኑት ማርክ ጃኮብሰን ደግሞ ትራምፕ ወደ ስልጣን ከመግባታቸው በፊት ጉልበታቸውን ማሳያ እንደሆነ ያምናሉ። ግሪንላንድ ደግሞ አጋጣሚውን ተጠቅማ ለነጻነት ለሚደረገው ጉዞ አስፈላጊ የሆነውን ዓለም አቀፍ ስልጣንን ለማግኘት እየተጠቀመችበት ነው ብለዋል። ትራምፕ በግሪንላንድ ዙሪያ ያላቸው ፍላጎት እንደሚቀየር ፕሮፌሰር ጃኮብሰን ቢያስቡም ጉዳዩ መነጋገሪያ እንዲሆን አድርገዋል ይላሉ። የግሪንላንድ ነጻነት ጉዳይ ለበርካታ ዓመታት አጀንዳ ሆኖ ቆይቷል። አንዳንዶች ክርክሩ ወደ ተቃራኒው አቅጣጫ ሊሄድ ይችላል ይላሉ። ባለፉት ጥቂት ቀናት የግሪንላንድ ጠቅላይ ሚኒስትር በአስተያየቶቻቸው ረጋ ያሉ መሆናቸውን አስተውያለሁ። ማለትም ነጻነት እንፈልጋለን፣ ግን በረጅም ጊዜ የሚሆን ነው ብለዋል ይላሉ ስቫን። በግሪንላንድ ድምፅ ከተሰጠ ነጻነት እንደምትቀዳጅና ይህንንም ዴንማርክ ተቀብላ ታጸድቋለች የሚለው የብዙዎች ሐሳብ ነው። ግሪንላንድ ለጤናና ለማኅበራዊ ድጋፍ ከዴንማርክ የሚያገኙትን ድጎማ ለማቆየት ዋስትና እስካልተሰጣቸው ድረስ ግሪንላንዳውያን ለነጻነታቸው ድምፅ መስጠታቸው አይቀርም። የግሪንላንድ ጠቅላይ ሚኒስትር ሕዝበ ውሳኔ እንዲካሄድ ከጠየቁ የግሪንላንድ ኢኮኖሚና የደህንነት ስርዓትን እንዴት ማዳን እንደሚቻል አሳማኝ ማስረጃ ያስፈልጋቸዋል ሲሉ የዴንማርክ ዓለም አቀፍ ጥናት ተቋም ከፍተኛ ተመራማሪው ኦልሪክ ጋድ ለቢቢሲ ተናግሯል። አንደኛው ቀጣዩ እርምጃ አሜሪካ በአሁኑ ጊዜ የፓስፊክ ግዛቶች ከሆኑት ከማርሻል ደሴቶች፣ ከማይክሮኔዥያና ፓላው ጋር ያላትን አይነት ነፃ ማህበር ማቋቋም ነው። ዴንማርክ ከዚህ ቀደም ለግሪንላንድም ሆነ ለፋሮ ደሴቶች ይህንን ማኅበር ተቃውማ ነበር። እንደ ዶክተር ጋድ ገለጻ ግን የወቅቱ ጠቅላይ ሚኒስትር ሜት ፍሬድሪክሰን ይህንን ሙሉ በሙሉ አይቃወሙትም። የቅኝ ግዛት ኃላፊነትን በመቀበል ዴንማርክ ስለ ግሪንላንድ ታሪካዊ ዳራ ያላት እውቀት ከ20 ዓመታት በፊት ከነበረው የተሻለ ነው ብለዋል። የቅርብ ጊዜ ውይይቶች ምንም እንኳን የላላ ቢሆንም ዴንማርክን በአርክቲክ ውስጥ ማቆየት ከግሪንላንድ ጋር አንድ አይነት ግንኙነት እንዲኖር ማድረግን ፍሬድሪክሰን እንዲቀበሉ ሊያሳምን ይችላል ሲሉ አክለዋል። ግሪንላንድ ዴንማርክን ማስወገድ ብትችልም በቅርብ ዓመታት ውስጥ የዩናይትድ ስቴትስን ተጽዕኖ ማስወገድ እንደማትችል ግን ግልጽ ሆኗል። አሜሪካኖች በሁለተኛው የዓለም ጦርነት ደሴቲቱን ከተቆጣጠሩ በኋላ ለቀው ወጥተው ካለማወቃቸውም በላይ ለደህንነታቸው አስፈላጊ እንደሆነ አድርገው ይመለከቱታል። በአውሮፓውያኑ 1951 የተደረገው ስምምነት ዴንማርክ የደሴቲቱን መሠረታዊ ሉዓላዊነት ብትቆጣጠርም ግን ለአሜሪካ የፈለገችውን ሁሉ ሰጥታለች። የግሪንላንድ ባለሥልጣናት የዋሽንግተንን ሚና በተመለከተ ካለፉት ሁለት የአሜሪካ አስተዳደሮች ጋር ግንኙነት ማድረጋቸውን ዶክተር ጋድ ተናግረዋል። አሁን አሜሪካ መቼም እንደማትወጣ ያውቃሉ። ይህ በእንዲህ እንዳለ የአሜሪካ ተመራጭ ፕሬዚዳንት በዚህ ወቅት የመንግሥት መስሪያ ቤቶች ሥራዎች አፈጻጸም ጥራት ኃላፊ ሆነው የተሾሙት የስፔስ ኤክስ እና የቴስላ ባለቤት ቢሊዮነሩ ኤለን መስክ የውጭ ጉዳይ ሥራውን እየናጡት ይገኛሉ። ኤለን መስክ የስፔስ ኤክስ ዋና ሥራ አስፈጻሚና ኤክስ የተሰኘው የማኅበራዊ መገናኛ አውታር ባለቤትም ናቸው። እኒህ እንዳሻቸው የሚፈነጩ ቱጃር የእንግሊዙን ጠቅላይ ሚኒስትር ኬር ስታርመር በመላው ዩናይትድ ኪንግደም ትኩስ ምርጫ እንዲያካሂዱ በተደጋጋሚ ጥሪ ሲያቀርቡ ተደምጠዋል። ኬር ስታርመር አቃቤ ሕግ በነበሩበት የቀደሙ ዓመታት ፈጽመዋቸዋል ያሏቸውን በደሎች እየነቀሱ የሰላ ትችት ከመሰንዘራቸውም በላይ ዩናይትድ ኪንግደምን ሊያድኑ የሚችሉት የዩኬ ሪፎርም ፓርቲ ሊቀመንበሩ ናይጅል ፋራጅ እንደሚሆኑ ሲናገሩም ተደምጠዋል ሲል ዘ ኢኮኖሚክ ታይምስ ዘግቧል። ባልተለመደ ሁኔታ ለእነዚህ የአሜሪካዊ ቱጃር ትችቶች ኬር ስታርመር ሐሰት በማለት እያስተባበሉ ይፋዊ መልስ ሰጥተዋል። እኒሁ ባለሀብት የሚሰነዝሯቸው አስተያየቶች የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከስልጣን ለመልቀቅ እንዲወስኑ ካስገደዷቸው ምክንያቶች መካከል አንዱ መሆኑ የፖለቲካ ተንታኞችን ሳያስገርም አልቀረም። እንደ ዘ ኢኮኖሚክ ታይምስ ዘገባ የኤለን መስክ ድርጊቶች መጪው የትራምፕ አስተዳደር በዓለም ዙሪያ ካሉ ግራ ዘመም መር መንግስታት ላይ ከወዲሁ የሚያሳርፈው በትር አካል ነው። ዌልት አም ሶንታግ በተሰኘ ጋዜጣ ጀርመን ውስጥ እንደ አውሮፓውያን አቆጣጠር በ February 23 ሊደረግ ለታሰበው ፈጣን ምርጫ ቀኝ ዘመሙ ኦልተርናቲቭ ጀርመኒ ወይም ኤኤፍዲ የመጨረሻው የተስፋ ብልጭታ ነው ብለው መጻፋቸው በመላ ጀርመን ቁጣ ቀስቅሷል። የጋዜጣው የ op-ed አምድ አዘጋጅ ሥራ እንዲለቅም ምክንያት ሆኗል። ትራምፕ በመጀመሪያው የፕሬዝዳንትነት ሥልጣናቸው ወቅት የአውሮፓን ሕዝበኞች ወይንም populist ሲደግፉ እንደነበር የሚታወስ ነው። ቱጃሩ ኤለን ባለፈው የአውሮፓውያን የገና በዓል ዋዜማ ላይ ለደረሰው የማግድበርግ ገበያ ጥቃትና ለደረሰው እልቂት የጀርመኑ መራሄ መንግሥት ሥልጣን እንዲለቁ እስከ መጠየቅ ደርሰዋል። የጀርመን ጤና ሚኒስትር ካርል ሎተርባች ይህን የመስክ ጣልቃ ገብነት ክብረ ነክና በእጅጉ አስቸጋሪ ሲሉ የጀርመን ባለሥልጣናትን ቁጣ አስተጋብተዋል። ሌላው የትራምፕ የ100 ቀናት መርሃ ግብር አካል የሩሲያና የዩክሬን ጦርነትን አስቆማለሁ የሚለው ነው። ቃል እንደገቡት ከሆነ ወደ ነጩ ቤተ መንግሥት በገቡ በ24 ሰዓታት ውስጥ ሩሲያና ዩክሬን ከተጀመረ 3 ዓመታት የተጠጋውን ጦርነት ያቆማሉ። ተንታኞች ግን የዚህን ተፈጻሚነት ይጠራጠራሉ። የትራምፕ የኢኮኖሚ ጫና ለዴንማርክ ትልቁ ስጋት ሊሆን ይችላል የሚል ግምት አለ። ዩናይትድ ስቴትስ በዴንማርክ ወይም በአውሮፓ ሕብረት ምርቶች ላይ በከፍተኛ ሁኔታ ታሪፍ ከጨመረች ዴንማርክ በግሪንላንድ ላይ አንድ አይነት ስምምነት እንድታደርግ ትገደዳለች። ፕሮፌሰር ጃኮብሰን እንዳሉት ከሆነ የዴንማርክ መንግስታት በአርክቲክ ደሴቷ ምክንያት ብቻ ሳይሆን በሌላም አቅጣጫ ሊመጣ ይችላል በሚል እየዘጋጁ ነበር። ትራምፕ በሁሉም ወደ አሜሪካ በሚገቡ ምርቶች ላይ የ10% ታሪፍ እንደሚጥሉ እያስፈራሩ ሲሆን፣ ይህም የአውሮፓን እድገት በከፍተኛ ሁኔታ ሊያስተጓጉል ይችላል። አንዳንድ የዴንማርክና የሌሎች የአውሮፓ ኩባንያዎች በአሜሪካ ማምረቻዎቻቸውን ለማቋቋም እያሰቡ ነው። ታሪፍ ለመጨመር ከሚያግዙ አማራጮች አንዱ በአውሮፓውያኑ 1977 የወጣውን የዓለም አቀፍ የአስቸኳይ ጊዜ የኢኮኖሚ ኃይል ሕግን IEEPA ማንሳት መሆኑን የፒልስበሪ ቤንጃሚን ኮት ማርኬት ዋች ለተባለው ድረገጽ አመልክቷል። በዚህ ውሳኔ ሊነኩ ከሚችሉት ዋና ዋና የዴንማርክ ኢንዱስትሪዎች አንዱ የመድኃኒት አምራቹ ዘርፍ ነው። ዩናይትድ ስቴትስ እንደ የጆሮ ማዳመጫ መርጃ፣ ኢንሱሊንና በኖቮ ኖርዲስክ የሚመረተውን ኦዜምፒክ የተባለውን የስኳር በሽታ መድኃኒት ከዴንማርክ ታገኛለች። የኑክሌር አማራጩ ከእውነት የራቀ ቢመስልም ግን ትራምፕ ወታደራዊ እርምጃዎችን ማስወገድ አለመቻላቸው ሊታሰብበት ይገባል። በመሰረቱ በግሪንላንድ ውስጥ የጦር ሰፈርና ብዙ ሰራዊት ስላላት ዩናይትድ ስቴትስ ደሴቷን ለመቆጣጠር አስቸጋሪ አይሆንባትም። ፕሮፌሰር ጃኮብሰን አሜሪካ ቀድሞውንም ቢሆን ትቆጣጠራታለች ከማለት ባለፈ የትራምፕን ንግግር ጥልቀት የጎደለው የሚመስልና ዓላማው ግልጽ ያልሆነ እንደሆነ ተናግረዋል። ዋሽንግተን ማንኛውንም ወታደራዊ ኃይል ከተጠቀመች ዓለም አቀፍ ክስተት ይፈጥራል። ግሪንላንድን ከወረሩ ኔቶን ይወራሉ። ስለዚህ እዚህ ጋር ሁሉም ነገር ይቆማል። አንቀጽ 5 ተግባራዊ ይደረጋል። በዚህም የኔቶ አባል አገር ሌላ የኔቶ አባል አገርን ከወረረ ኔቶ አይኖርም። የትራምፕ ሐሳብ የቻይናው ፕሬዝዳንት ዢ ጂንፒንግ ስለ ታይዋን ሲናገሩ ወይም የሩሲያው ቭላዲሚር ፑቲን ስለ ዩክሬን ሲናገሩ ያለውን ይመስላል ብለዋል ዶክተር ጋድ። ይህን መሬት መውሰዳችን ሕጋዊ ነው እያለ ነው። በቁም ነገር ከወሰድነው ግን ይህ ለመላው የምዕራቡ ዓለም ኅብረት መጥፎ ምልክት ነው ብለዋል።